የምትመለከቱት ድንጋይ ኦፓል ይባላል። ኦፓል በሞ ልኬት ሲለካ የጥንካሬ መጠኑ ከ5.5 እስከ 6 ይደርሳል። ኦፓል በቀለም የታደለ፣ በአንድ piece ብዙ ቀለማትን በመያዝ የሚስተካከለው የለም። በአንድ ኦፓል ላይ በአይን የሚታዩ እስከ 7 የሚደርሱ ቀለማትን ይይዛል። ኦፓል በዓለማችን ላይ በአውስትራሊያ፣ በሜክሲኮ እና በኢትዮጵያ በብዛት የተገኘ ሲሆን በሌሎች ሀገራትም ከተጠቀሱት ሀገራት ባነሰ ክምችት ተገኝቷል።
ከበረ ድንጋይ ስራ ላይ ተሰማርታችሁ ውጤታማ ለመሆን የምትፈልጉ እንዲሁም ግንዛቤው እንዲኖራችሁ የምትፈልጉ ይህን ቪዲዮ እንዳታሳልፉት። ወደዚህ ስራ ስትገቡ ገንዘብ ስላላችሁ ብቻ ገዝታችሁ በመሸጥ ትርፍ ማግኘት አትችሉም። ስለዚህ የምትገዙት የከበረ ድንጋይ ስለመሆኑ እርግጠኛ መሆንና እውቀቱ ሊኖራችሁ እንዲሁም ወቅታዊና ተለዋዋጭ የሆነ የገበያ ሁኔታ እንደሚኖረው ግንዛቤ ውስጥ ማስገባት ይኖርባችኋል። ሌላኛው ፈታኙ ነገር የምትፈልጉትን ከማንና እንዴት ማግኘት እንዳለባችሁ እንዲሁም ለማንና እንዴት እንደምትሸጧቸው በቂ እውቀት ሊኖራችሁ ይገባል። ስለዚህ ወደዚህ ስራ ለመግባት የምትፈልጉ ሁሉ የድንጋይ identification እና መቅረጽ እንዲሁም ስለ ስራው አዋጭነትና መንገዶቹ ማወቅ እና መማር የምትፈልጉ bio ላይ ባለው አድራሻ ታገኙናላችሁ።
እንግዲህ እዚህ ጋር እንደምታዩት ይህን የመሰለ ኦፓል ከራፉ ጀምረን እንደዚህ አድርገን መስራት ችለናል ማለት ነው። ማንኛውንም ድንጋዮች እንደዚህ መስራት ይቻላል። ይህ የምትመለከቱት ግን ኦፓል ነው። ከመጀመሪያው እስከ መጨረሻው እንደዚህ ማየት ትችላላችሁ። ሌላው በከበረ ድንጋይ ስራ ላይ እስካሁን ከሰራሁላችሁ ስራዎች ውስጥ የወደዳችሁትን እንዲሁም ደግሞ ብሰራልን የምትሉትን ነገር ብታሳውቁኝ እኔ እሰራላችኋለሁ። ነገር ግን ዛሬ ይዤላችሁ የመጣሁት ስለ ኦፓል ነው። ያው ብዙ ገለጻ እንዳላረኩበት ይገባኛል። እንደውም የተለያዩ ቪዲዮዎችን ገጣጥመን ነው ሁሉ እንደዚህ መስራት የቻልነው። ለቀጣይ ለስራችን ብርታት ይሆን ዘንድ እናንተም ከመጀመሪያው እስከ መጨረሻው ያለውን የስራችን ሁኔታ አይታችሁ ያው እንድታበረታቱንና በቀጣይ በሙሉ ባዘጋጀነው ስቱዲዮ ሙሉ የማስተማሪያ ቪዲዮዎችን ይዘን የምንመጣ ይሆናል። አብዛኞቹ ቀረጻ ተቀርጸው አልቀዋል። አሁን የሚቀረው የ editing እና አንዳንድ ስቱዲዮ ላይ የሚሰሩ የፊት ለፊት የገጽታ ስራዎች ናቸው። እነሱን ደግሞ እንግዲህ ከእናንተ ከምትሰጡን comment ተነስተን ለመስራት ተዘጋጅተናል። ምንም አይነት አስተያየት ቢኖራችሁ በተለያየ አድራሾች አሉን። ዩቲዩብ ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ እንዲሁም ቴሌግራም ላይ አለን። በሁሉም የ social media አማራጮች እንገኛለን። ፌስቡክ ላይም ከ7,000 በላይ subscriber follower ያለው group አለን፣ ቻናልም አለን። ሁሉም ላይ እየገባችሁ መማር የምትፈልጉትን መስራት የምትፈልጉትን መጠየቅ ትችላላችሁ። እኛም ስለከበረ ድንጋይ በተወሰነ መልኩም ቢሆን የምናውቀውን ግንዛቤ ለመፍጠር እንሞክራለን። ስለዚህ ከእናንተ የምንፈልገው እንደዚህ አይነት ማበረታቻዎችን ነው ማለት ነው። ስለዚህ አሁን ይሄን የሰራሁት እንደምታዩት እኔ ነኝ የሰራሁት። ስራችንን ደግሞ በዚህ መልኩ እስከ መጨረሻው ሰርተን ለእናንተ አሳይተናችኋል። ነገር ግን በደንብ የተጠናከረ ስራ አይደለም እንደዚህ የሰራ ነው። የድረስ ድረስ normal እንደው monetize እስኪሆን እንደዚህ እንድከምበት ብለን ነው እንጂ በጣም በአሪፉ የተዘጋጁ ከመጀመሪያው እስከ መጨረሻው ማስተማሪያ የሚሆኑ በጽሁፍ በደንብ የተዘጋጁ ስራዎችን ይዘን እየመጣን ነው። ቤተሰብ በመሆን እኛንም አበረታቱን። እናመሰግናለን።